የኤችአይቪ ኤድስ ወረርሽኝ በዓለማችን መከሰቱ ከታወቀበት እንደ ኤሮፓ ዘመን አቆጣጠር 1982 ጀምሮ ከ39 ሚሊዮን የሚበልጡ ሰዎችን ለህልፈተ ሕይወት የዳረገ ሲሆን፣ በአሁኑ ወቅት በዓለማችን ቁጥራቸው 36.9 ሚሊዮን የሚሆኑ ሰዎች ኤችአይቪ በደማቸው ውስጥ እንደሚገኝ ይገመታል። ከእነዚህ ውስጥ ከ25 ሚሊዮን በላይ የሚሆኑት ወገኖች ከሰሃራ በታች ባሉ የአፍሪካ ሀገሮች ውስጥ የሚኖሩ ናቸው። በዓለማችን ከ15 የማይበልጡ ሀገሮች 75% ያህሉን ኤችአይቪ በደማቸው የሚገኙ ወገኖችን የሚይዙ ሲሆን ኢትዮጵያም ከነዚህ ሀገሮች አንዷ ናት። እንደ አውሮፓ ዘመን አቆጣጠር በ2015 በተደረገው ጥምር ኤችአይቪ ስርጭት ግምት መሰረት አጠቃላይ የሀገሪቱ የኤችአይቪ ስርጭት 1.2% ሲሆን 741,478 ወገኖች ኤችአይቪ በደማቸው ውስጥ ይገኛል ተብሎ ይገመታል። ኤችአይቪ በደማቸው እንደሚገኝ ከሚገመት ወገኖች መካከል የአዋቂዎች ማለትም ከ15 እስከ 49 ዓመት ዕድሜ ክልል የሚገኙት ብዛት 657,259 ሲሆን የሕፃናት ብዛት ደግሞ 84,218 እንደሚሆን ይገመታል። ኤችአይቪ በደማቸው ውስጥ ከሚገኙ ወገኖች መካከል 553,451 አዋቂዎችና 84,218 ሕፃናት የጸረ ኤችአይቪ መድኃኒት የሚያስፈልጋቸው ናቸው። ምንም እንኳን ወረርሽኙ በአገር አቀፍ ደረጃ ሲታይ የመቀነስ አዝማሚያን የሚያሳይ ቢሆንም የስርጭቱ መጠን በቦታ፣ በጾታ እንዲሁም ከማህበረሰብ ማህበረሰብ የሚለያይ ነው። እንደ ሌላው ከሰሃራ በታች እንደሚገኙ ሀገራት በኢትዮጵያም በሴቶች የስርጭት መጠኑ ከወንዶች ይልቅ ከፍ ያለ ሲሆን ቫይረሱ በደማቸው እንደሚገኝ ከሚገመት አዋቂና ሕፃናት መካከል 450,063 ሴቶች፣ 291,414 ወንዶች ናቸው። እንደዚሁም ስርጭቱ ከክልል ክልል ከዚህም በተጨማሪ በአንድ ክልል ውስጥ ከቦታ ቦታ የሚለያይ ሲሆን በ2011 እንደ አውሮፓ ዘመን አቆጣጠር በተሰራው የኢትዮጵያ ስነ ሕዝብና ጤና ጥናት መሰረት የኤችአይቪ ስርጭት በክልል ከፋፍለን ስናየው በጋምቤላ ብሔራዊ ክልላዊ መንግስት 6.4%፣ በአዲስ አበባ ከተማ አስተዳደር 4.9%፣ በድሬዳዋ ከተማ ካውንስል 3.6%፣ በሐረሪ ብሔራዊ ክልል 3% ሲሆን በሌላ በኩል ደግሞ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል 0.7%፣ በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ክልል 0.7% እና በኢትዮጵያ ሶማሌ ብሔራዊ ክልላዊ መንግስት ክልል 0.8% በመሆን በአንጻራዊነት የስርጭት መጠኑ ዝቅ ያለ መሆኑን ያሳያል ሲል የኤችአይቪ ኤድስ መቆጣጠሪያ ጽሕፈት ቤት ገልጿል። በተጨማሪም በየክልሉ የተከናወኑ ጥናቶች እንደሚያሳዩት በአንድ ክልል ውስጥ ከቦታ ቦታ እንዲሁም በተለያዩ የህብረተሰብ ክፍሎች መካከል የስርጭቱ መጠንና ለወረርሽኙ ያለው ተጋላጭነት ሰፊ ልዩነት ያላቸው መሆኑን መረዳት ይቻላል። በመሆኑም በአንጻራዊነት ዝቅተኛ የስርጭት መጠን ባላቸው ክልሎች በሚገኙ የተለያዩ አካባቢዎችና የማህበረሰብ ክፍሎች ከፍ ያለ የስርጭት መጠን በሚታይባቸው አጋጣሚዎች መኖራቸውን መረዳት ተገቢ ሲሆን በከተሞች አማካኝ የስርጭቱ መጠን 3.8% ሲሆን በገጠር ደግሞ 0.6% በመሆን በከተሞች ከገጠሩ የሚልቅ የስርጭት መጠን ይታያል። በተለያዩ የማህበረሰብ ክፍሎች ያለውን ስርጭት ስንመለከት የስርጭት መጠኑ በሴተኛ አዳሪዎች 23%፣ በሕግ ታራሚዎች 4.2%፣ በከባድ መኪና አሽከርካሪዎች 4.9% በመሆኑ ተጋላጭነታቸው ከሌላው ማህበረሰብ ይልቅ ከፍ ያለ ሲሆን በተጨማሪም መለዮ ለባሾች፣ የቀን ሰራተኞች፣ በትላልቅ የልማት ፕሮጀክቶች የተሰማሩ ተንቀሳቃሽ ሰራተኞች፣ ከ15 እስከ 24 የዕድሜ ክልል የሚገኙ ወጣቶች በተለያዩ ምክንያቶች ከሌላው ህብረተሰብ ይልቅ ለኤችአይቪ ከፍ ባለ ተጋላጭነት የሚገኙ የማህበረሰብ ክፍሎች መሆናቸው ተለይቷል። ከላይ ከተዘረዘሩት ውጪ የተለያየ የምርምር ውጤት ያላቸው ጥንዶች፣ የትዳር አጋርን በሞት ያጡ ወገኖች እንዲሁም ከአንድ ጊዜ በላይ ትዳር የመሰረቱ ወገኖችም ለኤችአይቪ የበለጠ የሚያጋልጡ ከመሆናቸውም ጋር ተያይዞ ከፍ ያለ የስርጭት መጠን የሚታይ መሆኑን ጥናቶች ያመለክታሉ። በዚህ ጉዳይ ላይ ጥናት ካደረጉ ባለሙያዎች ጋር ያደረግነውን ቃለ ምልልስ እንድትከታተሉ ጋበዝን። መልካም ጊዜ ይሁንላችሁ።
እሺ፣ ቤተ ማርያም አለሙ እባላለሁ። በጆን ሆፕኪንስ ዩኒቨርሲቲ Health Communication Capacity Collaborative የሚባል ፕሮጀክት አለ። የ2 ዓመት USAID funded የሆነ ፕሮጀክት ነው። በዛ deputy chief operating ሆኜ ነው እየሰራ ያለሁት ወይም ምክትል ዳይሬክተር ነኝ።
ምናልባት በአሁኑ ጊዜ ሁሉም ሰው ሊስማማበት የሚችለው የኤች አይቪ ኤድስ ጉዳይ ልክ እንደ ጉንፋን እየታየ normally common መሆን ችሏል እና ብዙም ከዚህ በፊት በነበሩን pace መቀጠል አልቻልንም። ብዙም public ኡ አጀንዳው አድርጎት እያስቀጠሉ አይደለም። ነገር ግን የጤናው ጉዳይ ግን በጣም አሳሳቢ ነው። Figure ኦች እንደሚያሳዩን ማለት ነው። Still ችግሩ ችግር ነው እና በዋናነት ምናልባት ህዝቡም እንዲዘነጋው ሚዲያውም እንዲዘነጋው ካደረጉ factor ኦች ውስጥ በዋናነት እንዳንተ እንደ ድርጅት ወይ ደግሞ እንደ ጆን ሆፕኪንስ ያያችሁት ነገር ምንድን ነው? ጥናትም ካደረጋችሁ ከዛ ጋር በተገናኘ brief ብታደርጉ።
የተካሄደ ጥናት ላይኖር ይችላል። በዋነኛነት ግን ለምንድን ነው የኤች አይቪ ኤድስ ጉዳይ አሁን መዘናጋት የፈጠረ የሚመስለው ለሚለው ነገር እንግዲህ ባለፉት 10፣ 15 ዓመታት የኤች አይቪ ኤድስ እንቅስቃሴ በጣም በከፍተኛ ሁኔታ ሁሉም በተረባረበበት መልኩ እየተሰራ የነበረ ነው። ከዛም የተነሳ የመቀነስ አዝማሚያዎች ታይተው ነበር። ኤች አይቪ ኤድስ አሁን ያለው prevalence በጣም ቀንሷል ከነበረበት ሁኔታ። ያ ምንም ጥያቄ የለውም። የሚዲያው፣ የ political commitment ኡ፣ በተዋረድ ባለው ሁሉም በ structure ኡ ማህበረሰቡንም ያሳተፉ ስራዎች በመሰራታቸው ነው። ከዛ ባለፈ የተሰሩ ስራዎች የነበሩት አንደኛ ዋናው ትልቁ የመከላከል ስትራቴጂ ነው። ሁለተኛው ደግሞ በተለይ ሰዎች የተጋላጭነታቸውን የሚያውቁበት፣ በቫይረሱ ዙሪያ ላይ ያላቸውን status ወይም ደረጃ ያሉበትን ደረጃ የሚረዱበት ነገር ላይ በስፋት ተሰርቷል፣ በዘመቻም ተሰርቷል እና አብዛኛው የማህበረሰብ ክፍል ራሱን እንዲያውቅ በኤች አይቪ testing and counseling ውስጥ እንዲያልፍ ለማድረግ ተሞክሯል። ያ አንድ የመከላከል ስትራቴጂ ነው። ከዛም በኋላ ደግሞ ወደ ከቫይረሱ ቫይረሱን load ኡን ወይም CD4 count የሚባለውን ሊቀንስ በሚችል መልኩ ህይወታቸውን ለማራዘም የሚያስችለው የማራዘሚያ መድኃኒቱ በመሰጠቱ ዛሬ ያለው ኤች አይቪ ኤድስ እያመጣ ያለውን ነገር በአይን በማናየው መልኩ እየሆነ ነው ያለው። በዚህ ምክንያት የአብዛኛው ማህበረሰብ ለመዘናጋት ልክ የጠፋ አይነት ስሜት ፈጥሯል። ያ አንዱ ነው። ሁለተኛው ምናልባት ቀንሷል መባሉ በራሱ አንድ በአመለካከት ደረጃ የመዘናጋት ነገር ያለ ይመስለኛል። ይሄ እንዳለ ሆኖ ደግሞ በሌላ መልኩ ደግሞ ብዙዎችን የማህበረሰብ ክፍል የበለጠ ተጋላጭ ሊያደርጉ የሚችሉ ነባራዊ ሁኔታዎች ደግሞ አሉ፣ እየመጡ ነው ያሉት። ለምሳሌ በወጣቱ የ social media የምታዩት ነው። አሁን ዛሬ ከ high school ጀምሮ አብዛኛው ወጣት ለ social media ሁሉም access ያገኛል። ስለዚህ በዛ ደግሞ የሚያገኟቸው አንዳንድ መረጃዎች አሉ። በተለይ አሉታዊ ተጽዕኖ የሚፈጥሩ መረጃ እንትኖች አሉ። ስለዚህ እነዚህ ብዙውን ወጣት ወደ በለጠ ተጋላጭ እንዲሆን እያደረገው ነው። ስለዚህ ይሄ ባለበት ሁኔታ አሁን እና ደግሞ አሁን ያለበት ሁኔታ ቀላል አይደለም። Almost በሴተኛ አዳሪዎች 30 23% ነው የኤች አይቪ ኤድስ positive የሆኑት። እንደዚሁም ደግሞ በረዥም ርቀት አሽከርካሪዎችም እንደዚሁ ከፍተኛ ነው። በዚህ በትልልቅ large scale development አካባቢ የሚሰሩ ሰራተኞች ላይ ያለውም እንደዚሁ ከፍተኛ ነው። ሁለተኛው ተጋላጭነትን አሁን ከፍ የሚያደርጉት ሁኔታዎች ሀገሪቱ እንግዲህ ከፍ እያደገች ነው። ስለዚህ የተለያዩ የ developmental activity ዎች እየተካሄዱ ነው። በዛ ከገጠር ወደ ከተማ የሚፈልሱ ብዙ የቀን ሰራተኞች አሉ። እነዚህም ደግሞ በተለይ በኤች አይቪ ዙሪያ ላይ ያላቸው ግንዛቤ እጅግ በጣም አናሳ ነው። ስለዚህ የእነዚህ ሁናቴዎች መምጣት የበለጠ ኤች አይቪ ኤድስን አሁን ካለበት እንደገና ከፍ ወደሚል ደረጃ ሊያደርሰው ይችላል የሚል ስጋት አለ። ስለዚህ እዛ ላይ በደንብ ስራ መሰራት አለበት። ወጣም ወረደም ትልቁ ነገር ምንድን ነው? ስለቀነሰ ስጋቱ የለም ማለት አይደለም። ስንት ሲሆን ነው ስጋት የለም ማለት የምንችለው? ቀደም ሲል እኮ በመጀመሪያውኑ የአንድ ሰው case መኖር ነው እዚህ ደረጃ ያደርሶት የነበረው ኤች አይቪ ኤድስ። ስለዚህ አሁንም ወደ ድሮ እንዳይመለስ የሚያደርገው ምንም ምንም ማስረጃ ሊኖረን አይችልም። ለዛ ነው አሁን ሊባባስ ይችላል የሚለው ስጋት ያለው።
ምናልባት በዓለም አቀፍ ደረጃ internationally commitment ኡ ስለሌለ ነው እኛ ሀገር የተንጸባረቀው ወይስ እኛ መሰረታዊ የእኛ ችግሮች ምንድን ናቸው? ምናልባት በዓለም አቀፍ ደረጃ የሚመጡ donation ኖች፣ ከኤችአይቪ ኤድስ ጋር የሚገናኙ ፕሮጀክቶች ቁጥራቸው አንሶ ሊሆን ይችላል፣ ደግሞ inject የሚደረገው የፋይናንስ ቁጥር አንሶ ሊሆን ይችላል። ይህም እንደ አንድ factor ሊታይ ይችላል። ከዛ ባለፈ ግን በህብረተሰቡና normally በ leadership አካባቢ ያሉ ዋነኛ ችግሮች ምንድን ናቸው ትኩረት እንዳይሰጥ ያደረጉት?
ተጨማሪ እዚህ ላይ አሁን ይህ ስራ እንደ በፊቱ እንዳይቀዛቀዝ፣ እንደ አንድ ጊዜ ስራ ዘመቻ ስራ ሆኖ እንዳይቀርና ቀጣይነት እንዲኖረው አሁን እንደ ሙያ ባለሙያ ወደፊት በምን ሁኔታ መቀጠል አለበት የሚል
Way forward።
እንግዲህ እንደምታውቁት ኤችአይቪ ኤድስ አብዛኛው ስራ ይሰራ የነበረው በውጭ ድርጅቶች ድጋፍ እንደነበረ ይታወቃል። አብዛኛውን የሀገሪቱም ራሱ የኤችአይቪ ኤድስ ንቅናቄ በዛ ይደገፍ የነበረ መሆኑ ይታወቃል። ይሄ ሲሆን የኢትዮጵያ መንግስትም ወይም ኢትዮጵያ እንደ አጠቃላይ በዛ ድጋፍ የሚቀጥል ነገር ይኖራልና የኤችአይቪ ኤድስን ስራ በዛ አጥፈዋለሁ ብላ አታስብም። እንደ መንግስትም አይታሰብም። ስለዚህም ነበረ ራሱን ችሎ መንግስት ራሱ ቁርጠኝነቱን ያሳየው በዋነኛነት ኤችአይቪ ኤድስን ከአገሪቱ ከመቀነስ አንጻር የራሱ የኤችአይቪ ኤድስ መከላከያ ጽህፈት ቤት ማቋቋሙ፣ secretariat ማቋቋሙ አንዱ commitment ነው። ከዛ ባለፈ የሚመጡትን ድጋፎች ደግሞ በደንብ coordinate ለማድረግም እንዲረዳ ነው። ስለዚህ እንደ አጠቃላይ የዚህ መስሪያ ቤት ወይም ጽህፈት ቤት ትልቁ ስራ የነበረው coordination ስራ መስራት ነው። ይሄ coordination ኑ አቅም ነው፣ በራሱ ትልቅ አቅም ነው፣ ከገንዘቡ ባለፈ ማለት ነው። እንግዲህ ሀገሮች ይህን ድጋፍ ሲያደርጉ በመጀመሪያውኑ በጣም ተጠቂ የሆኑ ሀገሮች ትኩረት ያገኛሉ። የኤችአይቪ ኤድስን ሁኔታ ደግሞ በመቀነስ ደረጃ ብዙ እርምጃ የሄዱ ሀገሮች ደግሞ አቅማቸው already አቅማቸው ጎልብተዋል ተብሎ ስለሚታሰብ ያ ድጋፍ ላይኖር ይችላል። ስለዚህ አሁን ባለው ሁኔታ ድጋፉ ቀንሷል፣ የታወቀ ነው። ዓለም አቀፍ ድጋፉ የቀነሰበት ሁኔታ ነው ያለው። ያ ማለት ግን የዓለም አቀፉ ማህበረሰብ ኤችአይቪ ኤድስ ላይ committed አይደለም ማለት አይደለም። ምናልባት ያ ድጋፍ የበለጠ ተጎጂ ወደሆኑ ሀገሮች ሊሄድ ይችል ይሆናል። ግን ትልቁ ነገር ግን ኤችአይቪ ኤድስን በመከላከል ረገድ ትልቅ አቅም ተፈጥሯል። አሁን እዚች ሀገር ላይ ያን አቅም የማስቀጠል ጉዳይ ነው የሚሆነው። ሚዲያው ብዙ የተረባረበበት ስራ ሰርቷል። ስለዚህ ያ አቅም አለ። ታችም ወረዳ ድረስ፣ ክልል ድረስ ትልቅ አቅም አለ። ያን የማስቀጠል ጉዳይ ነው የሚሆነው። ስለዚህ እንደ እኔ resource ምክንያት መሆን የለበትም ባይ ነኝ። ከ resource ይልቅ የሰው ኃይሉ፣ የተፈጠረው አቅም ትልቅ resource ነው። ያንን በማምጣት ባይሆን commitment ኡ ያስፈልግ ይሆናል። ይሄ commitment እንዳይመጣ ያደረገው እንግዲህ እንደምታውቁት የ health sector ኡ ብዙ priority ዎች አሏቸው። Priority activities አሉ። ብዙ compete የሚያደርጉ activity ዎች አሉ። ኤችአይቪ ኤድስ ብቻ አይደለም የ health sector ኡ ስራ፣ ሌሎችም ጉዳዮች አሉ። የእናቶችና ህጻናት ጤና አለ። ተላላፊ ያልሆኑ በሽታዎች ችግር አለ። ያ ሁሉ ከመቅረፍ አንጻር በሁሉም በኩል ርብርብ ይሰራል። ስለዚህ ይህንን commitment አሁን እንደገና enhance ማድረግ አንድ መሰረታዊ ነገር ነው። ለምንድን ነው ያኛው ይሄ commitment ኡ አሁን የቀነሰበት ምክንያት እንዳልን ያው ቫይረሱ ቀነሰ፣ አሁን በሀገሪቱ prevalence ኡ ቀንሷል የሚለው አመለካከት commitment ኡን ወደ ሌላ ተግባር እንዲዞር ያደረገው ይመስለኛል፣ ዝም ብዬ ስገምት፣ እንደ ባለሙያ ዝም ብዬ ሳየው። ስለዚህ አሁን መሆን ያለበት ምንድን ነው? ያንን reverse ማድረግ ይኖርበታል። ሚዲያው ቀደም ሲል የነበረውን commitment አሁን ማምጣት ይኖርበታል ብለን እናስባለን። እንደ አንድ አቅጣጫ አሁን መንግስት የያዘው አቅጣጫ ምንድን ነው? ትኩረታችንን ይበልጥ ለቫይረሱ ተጋላጭ የሆኑት ማህበረሰብ ክፍሎች ጋር እንስራ ነው። ቀደም ሲል ለአጠቃላይ ማህበረሰቡ ጋር ነበር የሚሰራው። አሁን ግን ይበልጥ ተጋላጭ የሆኑት ጋር እንስራ ነው። ቅድም እንዳልኳችሁ በሴተኛ አዳሪዎች ላይ ያለው የኤችአይቪ ሁናቴ ከፍ ያለ ነው ከሌላው ማህበረሰብ። በክልልም ይለያያል። በጋምቤላ በጣም ከፍ ያለ ነው። አዲስ አበባና ድሬዳዋ ላይ ከፍ ያለ ነው። እነዚህ ከተሞች ላይ እንዲሁም በተጨማሪ ደግሞ ከማህበረሰብ ክፍል ደግሞ ስንለየው በሴተኛ አዳሪዎች፣ በረጅም ርቀት አሽከርካሪዎች፣ በእነዚህ በተንቀሳቃሽ ሰራተኞች፣ በእነዚህ ላይ እና በወጣቶች አካባቢ ላይ ስጋት አለ። ስለዚህ እነሱ ላይ focus ያደረገ፣ ትኩረት ያደረገ ስራ መሰራት አለበት ብለን እናስባለን። ምናልባት አሁን የፌዴራል አይቪ መከላከያ secretariat office አንድ ያዘጋጀው የማቀጣጠያ ሰነድ አለ። ያ በጣም መሰረታዊ ይመስለኛል። አሁን እሱን የማቀጣጠያ ሰነድ በማስተዋወቅ በወረዳ፣ በክልል፣ በተዋረድ ያንን በማውረድ ማህበረሰቡን ቁርጠኛ ሆኖ ተሳታፊ ሆኖበት፣ እንደዚሁም የሌላው ሴክተር መስሪያ ቤትም ተሳታፊ ሆኖበት፣ ምክንያቱም HIV AIDS የአንድ ወገን ጉዳይ መሆን የለበትም። ቀውሱ ሰፊ ነው። ሁሉንም ወገን ሁሉንም ሴክተር የሚነካ ነው። ስለዚህ ሁሉም የሚመለከተው አካል እንዲረባረብበት መደረግ ያለበት ይመስለኛል። በተጨማሪም ደግሞ የኤችአይቪ ኤድስ mainstreaming ከዚህ ቀደም የተጀመረ አለ። እሱም ራሱ ባለበት ያለ ይመስለኛል። እሱ ላይም መነቃቃት መፍጠር ይፈልጋል እና እያንዳንዱ የሴክተር መስሪያ ቤት ቁርጠኛ ሆኖ ይህን የመከላከል ስራ መስራት አለበት።
ከዚህ ጋር መስራት እንዳለባቸው ደግሞ ከዚህ ጋር በተያያዘ አሁን 2030 ላይ ending HIV ይመስለኛል ዋነኛው መሪ ቃል ወይ ደግሞ ዋነኛው objective የሆነው። እና ከዚህ ይህን እንድናደርግ ሊያስችሉ የሚችሉ ነገሮች potential ኦች ምን ምን ተጠቅመን ሊሆን ይችላል? ምናልባት ይህን achieve ማድረግ ያለብን ምን አይነት ጥሩ opportunity ዎች አሉ ነገራችን ላይ?
Well፣ እንግዲህ እንደ አንድ opportunity የምቆጥረው እኔ የተፈጠረው አቅም ነው። እንደ አዲስ ሀ ብለን የምንሰራው ስራ አይደለም። በዛ የተፈጠረ አቅም ያንን አቅም የመጠቀም ጉዳይ ነው የሚሆነው። አንዱ እሱ ነው። ሁለተኛው political commitment ኡ ቀላል አይመስለኝም። ሌላውና ሶስተኛው opportunity ብዬ የማስበው already የ mainstreaming ስራ፣ የተጀመረው mainstreaming ስራ already platform ኡ አለ፣ መሰረቱ ተጥሏል። እነዚህ መሰረቶችን መጠቀም አንድ ነገር ነው ባይ ነኝ። ከዛ ባለፈ ግን ምንድነው፣ HIV AIDS ንቅናቄ ሲጀመር ቀደም ሲል የጤና extension ፕሮግራም እንኳን ነበር። አሁን ግን የጤና extension ፕሮግራም ማህበረሰብ ድረስ የወረደ የ health service ነው ያለው። ስለዚህ ያንንም አቅም መጠቀም የሚያስችል ይመስለኛል። ሌላው opportunity ብዬ የማስበው የሚዲያው ንቅናቄ፣ አሁን ሚዲያ የነበረው ድሮ አዲስ አበባ ላይ concentrate ያደረገ ሚዲያ ነው የነበረው። አሁን እኮ በዞን ከተማ ድረስ ኤፍኤሞች አሉ። የኤፍኤም ሬዲዮዎች በጣም እየሰፉ ነው ያሉት። ስለዚህ ተደራሽነቱ ከፍተኛ ነው የሚሆነው፣ የሚዲያ ተደራሽነቱ። So ይሄን opportunity መጠቀምና ሚዲያው በደንብ ተደራሽ ሆኖ ህብረተሰቡ ድረስ ስራ መስራት የሚችል ይመስለኛል። So እነዚህ opportunity ዎችን መጠቀም ከተቻለ ሰፊ ስራ መስራት ይቻላል ባይ ነኝ።
በተለይ በዩኒቨርሲቲ ያለው የዚህ የኤችአይቪ ስርጭት ምን ይመስላል?
ለብቻ የተጠና ጥናት የለም። ግን ዝም ብለን ስንመለከተው በእድሜ ደረጃ ሲመለከት አብዛኛው ከ15 እንደው እስከ 30 ባለው ያለው ነው አብዛኛው ተጎጂ ማህበረሰብ ተብሎ የሚታሰበው። እና ከዛ ውስጥ እንግዲህ ይኖራል ወጣቶች ናቸው። ስለዚህ የዩኒቨርሲቲ ተማሪዎች ወጣቶች ናቸው። የ high school ተማሪዎች ወጣቶች ናቸው። ተጋላጭነታቸው ግን ምንም አጠያያቂ አይደለም። እነዚህ የዩኒቨርሲቲ ተማሪዎች ቀደም ሲል በቤተሰብ ውስጥ የነበሩ፣ በቤተሰብ ቁጥጥር የቆዩ፣ ምናልባትም ስለ HIV AIDS ብዙም ግንዛቤው ግልጽ ውይይት በቤተሰብ ደረጃ የለም። ማህበረሰባችን እንደምታውቁት ባህላችን እንዲህ በ sexuality ላይ ግልጽ ውይይት የለም ከቤተሰብ ጋር ያለ። So ያ ባልኖረበት ሁኔታ ያደጉ ልጆች በሚወጡበት ጊዜ ብዙ የአቻ ግፊቶች ይመጡባቸዋል። የተለያየ የ sexual practice ውስጥ ገብተው የወጡ ወይም በዛ ውስጥ የገቡ ጓደኞች፣ የ dorm ጓደኞች ይኖሯቸዋል። So እንደዚህ አይነት ነገሮች የበለጠ ተጋላጭ ሊያደርጋቸው ይችላል ብለን እናስባለን። በተለይ በተለይ ደግሞ የአቻ ግፊቱ። ስለዚህ የዩኒቨርሲቲዎች ትልቅ ስራ ይጠበቅባቸዋል ባይ ነኝ እኔ በዚህ ጉዳይ ላይ ራሳቸውን ቢሮ አቋቁመው፣ ምክንያቱም በአንድ ዩኒቨርሲቲ ውስጥ የሚገባ እኮ ተማሪ በጣም ብዙ ነው። Almost ከአንድ ወረዳ ያላነሰ population ነው አንድ ዩኒቨርሲቲ ውስጥ የሚኖረው እና የአንድ ከተማ ህዝብ በሉት። ስለዚህ ያን የአንድ ከተማ ህዝብ ያውም በአንድ አይነት age group ያለ ግን የተለያየ ልምድና exposure ያለውን ማህበረሰብ ራሱን ከኤችአይቪ ኤድስ ጠብቆ ምርታማ አምራች ዜጋ ሊሆን የሚችልበትን የ education system መፍጠር ያስፈልጋል ባይ ነኝ እና ዩኒቨርሲቲዎች በጣም በጣም ትልቅ ስራ ይጠበቅባቸዋል። አጠቃላይ ጤና ላይ ተጽዕኖ የሚያደርገው የግለሰቡ የባህሪ ጉዳይ ብቻ አይደለም። የግለሰቡ ባህሪ ላይ ተጽዕኖ የሚያደርጉ ባህላዊ የሆኑ፣ cultural የሆኑ፣ ሃይማኖታዊ የሆኑ እንዲሁም ማህበራዊ የሆኑ አመለካከቶች ተጽዕኖ ያደርጉባቸዋል። እነዚህን ፈትሾ ወይም በጥናት ማወቅና እነሱ ላይ ስራ መስራት ያስፈልጋል። ለዚህ ነው የ strategic Health communication ኣችን evidence based መሆን አለበት። በተለይ የባህሪ ለውጥ ላይ ያተኮረ የተግባቦት ስራ የምንሰራው መረጃን መሰረት ያደረገ መሆን አለበት። ለውጥ አምጪ መሆን መቻል አለበት ብለን የምንለው። ስለዚህ መረጃን መሰረት ሲያደርግ ሰዎች ለምንድን ነው የማይለወጡት፣ ሰዎች ለምንድን ነው የሚፈለገውን ባህሪ እንዲተገብሩ የማይደረገው የሚለውን በጥልቀት ማጥናት ይፈልጋል። ከዛ ውስጥ ለምሳሌ ከ culture ጋር በተያያዘ ወይም ከባህል ጋር በተያያዘ የሴት ልጅ ግርዛት አንዱ ነው። እንደዚሁም ደግሞ ለተለያዩ ባህላዊ ጉዳዮች እነዚህ የስለት እንትኖች መዋስ አንዱ ነው በገጠሩ ማህበረሰብ ዘንድ። ባለፈ ደግሞ አመለካከቶች፣ በአመለካከት ደረጃ ለምሳሌ በአንዳንዱ ማህበረሰብ ዘንድ የአንዱ ባሏ ሲሞት የእሷ ወንድም ያገባል፣ እንደዚህ አይነት ያለበት ማህበረሰብ አለ። ሁለት ሶስት ሚስት ማግባት እንደ በጎ ባህል ተደርጎ የሚቆጠርበት ማህበረሰብ አለ። So እነዚህን እንደዚሁም ደግሞ ከጋብቻ በፊት የወሲባዊ ልምምድ እንዲያደርጉ የሚደረግባቸው ባህሎች ያሉባቸው ማህበረሰብ ክፍል አለ። So እንደየአካባቢው ነባራዊ ሁኔታ ጥናቶችን አጥንቶ ለዛ አካባቢ የሚሆኑ ስራዎች መሰራት አለባቸው። ያን ሊቀይር የሚችል ስራ መሰራት አለበት ባይ ነን። ስለዚህ እንደ አጠቃላይ ከዚህ ሆነን አንድ ጉዳይ ላይ ብንሰራ አንዱ ባህላዊ ተጽዕኖ ለሌላው ማህበረሰብ ላይሰራ ይችላል ወይም የለ ይሆናል፣ ላይመለከታቸውም ይችላል። ስለዚህ geographic specific የሆነ ማህበረሰቡን ያማከለ ጥናቶች እየተጠኑ እዛ ላይ መሰራት መቻል አለበት ባይ ነን። Cultural ነገሮችን ለመቀየር አንዱ ትልቁ ቁም ነገር እሱን practice የሚያደርጉ የማህበረሰቡ ክፍሎች እነማን ናቸው፣ ለእሱ influence የሚያደርጉ ተጽዕኖ የሚያደርጉ የማህበረሰብ ክፍሎች እነማን ናቸው ብሎ መለየት ያስፈልጋል። ለምሳሌ ከሃይማኖት ጋር ተያያዥ የሆኑ ነገሮች ካሉ የሃይማኖት አባቶችን በደንብ ማሳተፍ ያስፈልጋል። ከጎጂ ልማዳዊ ድርጊት ጋር የተያያዘ ከሆነ ያን ጎጂ ልማዳዊ ድርጊት እየተገበሩ ያሉ እነማን ናቸው? እነዚህ የአገር ባህል መድኃኒት እንትኖች ሐኪሞች የሚባሉ እነሱን ጋር በመነጋገር ከእነሱ ጋር ነው መፍትሄውን ማምጣት የሚያስፈልገው። ስለዚህ እነሱን ያሳተፈ ማህበረሰብ አቀፍ የሆነ ስራ መሰራት አለበት። ለዚህ ደግሞ የተጀመሩ ስራዎች ነበሩ፣ የማህበረሰብ ውይይት የሚባሉት ነገሮች። እነሱን ማህበረሰብ ውይይቶችን በዚህ ይሄ እነዚህን ጉዳዮች እንዲፈቱ ተደርገው መቃኘት አለባቸው ባይ ነኝ። So በዛ አይነት መልኩ ከተሰራ ለውጥ ማምጣት የማይቻልበት ምክንያት ያለ አይመስለኝም።